ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛልን። በዩቲዩብ ቻናላችን የተለያዩ መረጃዎችን፣ የመዝናኛ ወሬዎችን እናካፍላችኋለን። ዛሬም የኔልሰን ማንዴላ የነፍስ ባለውለታ፣ የጄኔራል ታደሰ ብሩ ኩራት፣ ታማኝ የሀገር አደራ ጠባቂ ስለሆኑት ሰው እናወጋችኋለን። እኒህ ሰው ማን ናቸው? ምን ምን ስራዎችን ሰሩ? ከኔልሰን ማንዴላ ጋር የነበራቸው ቅርበት ምንድን ነው? በቆይታችን እንመለከተዋለን። አብራችሁን ሁኑ። ይህ ድርጊት የሆነው የዛሬ 60 ዓመት ነው። ወቅቱ በርካታ የአፍሪካ ሀገራት በቅኝ ግዛት ቀንበር ውስጥ የነበሩበትና ነጻነታቸውንም ለማግኘት መራራ ትግል የሚያካሂዱበት ጊዜ ነበር። ኢትዮጵያ ደግሞ በአድዋ ጦርነት ጣሊያንን ድል አድርጋ ጥቁሮች ነጮችን ማሸነፍ ይችላሉ በሚል ብዙ የአፍሪካ ሀገራት ምሳሌያቸው አድርገዋት ወስደዋት ነበር። በደቡብ አፍሪካም የቅኝ ግዛትን ተቃውመው ትግል ከጀመሩት መካከል አንዱ የሆነው የጸረ አፓርታይድ እንቅስቃሴ ይጠቀሳል። በዚህ ውስጥ ደግሞ የኔልሰን ማንዴላ ድርሻ ትልቅ ነው። በ1954 ዓ.ም ማንዴላ ስማቸውን ዴቪድ ማትሶማይ በሚል ፓስፖርት ተዘጋጅቶላቸው ስራቸው ጋዜጠኛ በሚል ተጠቅሶ ወደ ኢትዮጵያ ወታደራዊ ስልጠና ለመውሰድ መጡ። ስልጠናቸውን ከመውሰዳቸው በፊት ግን ኢትዮጵያ አሰልጣኝና ጠባቂ ለመመደብ ስራ ላይ ተጠምዳ ነበር። በዚህ ጊዜ መካከል ነው የወቅቱ ሻምበል ጉቱ ዲንቃን ታሪክ የሚያነሳቸው አጋጣሚ የተፈጠረው። ጉታ ዲንቃ ደበሱ በ1928 በምዕራብ ሸዋ ቶኬ ሌንጫ ጊዮርጊስ አካባቢ ተወለዱ። ከ20 ዓመታት በኋላ በ1948 በጉደር ከተማ ትምህርታቸውን ሲከታተሉ ቆይተው ከስድስተኛ ክፍል ለፖሊስ አባልነት ስልጠና ወደ ወሎ ክፍለ ሀገር አመሩ። ከ6 ወራት የፖሊስ ስልጠና በኋላ ተመርቀው ወደ ስራ ተሰማሩ። በ1953 ዓ.ም ግን ሻምበል ጉታ የተለየ እድል ገጠማቸው። ይሰሩበት ከነበረው ማርሽ ባንድ ብቁ ሆነው ስላልተገኙ ለኮማንዶ ስልጠና ለ3 ወራት ተላኩ። ያኔ የኮማንዶ ስልጠናውን የሚሰጡት እስራኤላውያን ነበሩ። ይህ ስልጠና አቶ ጉታን ለመልካም እድልም ለፈተናም ጋበዛቸው። ኔልሰን ማንዴላን ለመጠበቅ ኃላፊነት መረከብ ነበረባቸው። ኔልሰን ማንዴላ በጃንሆይ ዘመነ መንግስት ከዛሬ 60 ዓመት ገደማ በፊት ለወታደራዊ ስልጠና ኢትዮጵያ መጥተው እንደነበር የህይወት ታሪካቸውን በሰነዱበት መጽሐፋቸው ላይ አስፍረዋል። በወቅቱ ኔልሰን ማንዴላ የተዘጋጀው ፓስፖርት ላይ ማንዴላ የጓደኛቸውን ስም ይዘው ጋዜጠኛ እንደሆኑም ነበር የተነገረው። ማንዴላ የኢትዮጵያ አድማ በታኝ ፖሊስ በሚሰለጥንበት አዲስ አበባ ኮልፌ የሚባለው ሰፈር ነው ስልጠናውን የወሰዱት። ኔልሰን ማንዴላ ወደ ኢትዮጵያ ለስልጠና ከመምጣታቸው በፊት ፓርቲያቸው ኤኤንሲ ከፖለቲካ ተሳትፎ በተጨማሪ የወታደራዊ ክንፍ አቋቁሞ ነበር። አጼ ኃይለ ሥላሴ ከእንግሊዛዊቷ ንግስት ኤሊሳቤጥ ጋር ጥሩ ወዳጅ ስለነበሩ በከፍተኛ ሚስጥር ኔልሰን ማንዴላን ወደ ኢትዮጵያ መጥተው ስልጠና እንዲወስዱ ለጄኔራል ታደሰ ብሩ ትዕዛዝ ተላለፈ። ለዚህም ደግሞ ሁለት አሰልጣኞችና ሁለት ጠባቂዎች በሚስጥር እንዲመደቡላቸው ታዘዙ ይላሉ ሻምበል ጉታ። አንድ ቀን ለሻምበል ጉታ አዛዣቸው እንደሚፈልጋቸው ይነግራቸዋል። እርሳቸውም ወደ ተጠሩበት ቢሮ ደረሱ። መቶ አለቃ ፈቃዱ ወንድሙና 50 አለቃ አበበ እሸቴ ቢሮ ተቀምጠው እየጠበቋቸው ነበር። እርሳቸውም በወታደራዊ ስርዓት ሰላምታ ሰጥተው የሚቀጥለውን ትዕዛዝ ሲጠብቁ ጄኔራል ታደሰ ከዚህ በኋላ ከፍተኛ ሚስጥር የሚፈልግ ኃላፊነት ይሰጧቸዋል። አንድ ትልቅ እንግዳ ወደ ሀገራችን መጥቷል። በዚህ ካምፕ ውስጥ ሚስጥራዊ ቦታ ተዘጋጅቶለታል። ለዚህም ለእናንተ የተሰጠው ይህን ትልቅ ሰው የመጠበቅ ኃላፊነት ነው አሉን። በዚህ መልክ ኮሎኔል ፍቃደ ዋክኔ የማንዴላ አሰልጣኝ፣ መቶ አለቃ ፈቃዱ ወንድሙ ረዳት አሰልጣኝ፣ ሾፌርና የማንዴላ አስተርጓሚ ሆነው ይመደባሉ። ሻምበል ጉታ ዲንቃና 50 አለቃ ደበበ እሸቴ በፈረቃ ማንዴላን እንዲጠብቁ ከጄኔራል ታደሰ ብሩ ኃላፊነት ሰጣቸው። በነጋታው ጄኔራል ታደሰ ብሩ በመኪናቸው ራሳቸው ማንዴላን ኮልፌ ፈጥኖ ደራሽ ወደሚገኘው መኮንኖች ክበብ አመጧቸው። ማንዴላ ማንነታቸውን ለመሰወር ስማቸውንና ሙያቸውን በመቀየር ጥረት ቢያደርጉም የአፓርታይድ ስርዓት መሪዎች ግን ዱካቸውን አነፍንፈው ደርሰውበታል። እናም የማንዴላን እቅድ ከመንገድ ሊያስቀሩ እቅድ አውጥተው በጀት በጅተው ተወካዮቻቸውን ወደ ኢትዮጵያ ላኩ። ተወካዮቻቸው ደግሞ ማንዴላን እንዴት እንደሚገድሉ መላ ዘይደዋል። ሀሳባቸው በተኛበት ቦታ በገመድ አንቆ የሚገድል ሰው በብር መግዛት ነበር። ለዚህ ደግሞ አይናቸውን ሻምበል ጉታ ዲንቃ ላይ ነው የጣሉት። እርሳቸውን ለማባበል ከፍተኛ ገንዘብ ማቅረብ፣ ሌላም መደለያ ማመቻቸት ጀመሩ። ያኔ ለ3 ወር ኮማንዶ በእስራኤላውያን እንሰለጥን ነበር። አብርሃም የሚባል ሰው ከኤርትራ የመጣ ጓደኛዬም ነበር። አብርሃም ጋር አንድ ላይ እንሰለጥን ስለነበር በጣም እንዋደዳለን።
ለካ እርሱ ይሰልለን ነበር። ማንዴላ እዚህ መኖሩንና የእርሱ ጠባቂ መሆኔን በሆነ መልኩ አውቋል። አንድ ቀን ፒያሳ ጠርቶ ምሳ ልጋብዝህ አለኝ። ያን ቀን የእኔ ተራ እንዳልሆነ ያውቃል። ስለዚህ ጣይቱ ሆቴል ተገናኘን። ምሳ ከበላን በኋላ ከሁለት ሰዎች ጋር አስተዋወቀን። አንድ ነጭና አንድ ጥቁር። በልተው ጠጥተው ካበቁ በኋላም አብርሃም ለሻምበል ጉታ ያስደነገጣቸውን ነገር ይነግራቸዋል። እንግዲህ ጉታ፣ እኔ እናንተ ጓደኛሞች ነን። ከዚህ የወታደር ስራ የሚገላግለን አንድ ነገር ተገኝቷል። ትቀበላለህ ወይ ብሎ ጠየቀኝ። እኔም ሎተሪ ደረሰ ወይ ብዬ ጠየቅኩት። ከዚያ አብርሃም ጉዳዩ በአንተ እጅ ነው፣ ካወቅንበት ማድረግ እንችላለን። ስለዚህ ቃል ግባልኝ አለ። እኔም የምችለው ከሆነ እሺ አልኩት። እንደዚያ ከሆነ የምትጠብቀውን ሰው በመስኮት ገብተህ በተማርከው የኮማንዶ ስልት አንቀህ ትገድለዋለህ። ከሞተ በኋላ ሬሳውን ለሁለት ጊዜ ፎቶ ታነሳዋለህ። ለዚህ ደግሞ ካሜራ ይሰጥሃል። ከዚያ በኋላ ከጦር ካምፕ ውጭ አንድ ቦታ በተዘጋጀ መኪና ያንኑ ሌሊት በሞያሌ በኩል እንወጣለን ብሎ እጅግ የሚያስደነግጥ ነገር ነገረኝ። ሻምበል ጉታ ግድያውን ፈጽመው ወደ ፈለጉበት የአውሮፓ ሀገር ሄደው እንዲኖሩ በተጨማሪ ደግሞ የ2000 ፓውንድ የገንዘብ ስጦታ ተዘጋጅቶላቸዋል። የሆዳቸውን በሆዳቸው ይዘው በእቅዱ ተስማምተው 2000 ፓውንዱንና ካሜራውን ተቀብለው ቀጥታ ወደ ጄኔራል ታደሰ ብሩ ቤት አመሩ። ያኔ ከፒያሳ እስከ መርካቶ ጋሪ ስለነበር በጋሪ ሄድኩ። ከዚያ በእግሬ በፍጥነት ወደ ጄኔራል ታደሰ ብሩ ቤት ነው ያመራሁት። ለኔልሰን ማንዴላ የግድያ ሴራ እንደተዘጋጀና እኔም ተስማምቼ እንደመጣሁ ነገርኳቸው። ጄኔራል ታደሰ ሊያምኑኝ አልቻሉም። ኔልሰን ማንዴላ እዚህ መኖሩን በምን አወቁ የሚለው ጥያቄ ሆኖባቸዋል መሰለኝ። ነገ ማታ እርሱን ገድዬ በተዘጋጀው መኪና በሞያሌ በኩል ለመውጣት እቅድ እንደያዝንና የምንገናኝበት ቦታ ደግሞ ከጦር ካምፑ 500 ኪሎ ሜትር ርቀት ላይ በሚገኘው ጫካ ውስጥ መሆኑን ነገርኳቸው። ጄኔራል ታደሰ ይህንን ግድያ ለመቀልበስ ጊዜ አልፈጀባቸውም። ስለዚህ ሚስጥራዊ ኦፕሬሽን ለማካሄድ ሁለቱ የማንዴላ አሰልጣኞችንና ጠባቂዎችን ሰበሰቡ። ከዚያም እቅድ አወጡ። እቅዳቸውም ፈቃደ ወንድሙና ደበበ እሸቱ በተባለው ቦታ ቀድመው በመገኘት በደፈጣ ይጠብቃሉ። ሌሎች ሁለት ወታደሮች ደግሞ ሻምበል ጉታ ድንቃ የተያዙ አስመስለው እጃቸውን በካቴና በማሰር ቀጥታ ሰዎቹ ወደሚጠብቁበት ቦታ ይወስዷቸዋል። በሻምበል ጉታና አብርሃም ስምምነት መሰረት ግን ሻምበሉ ኔልሰን ማንዴላን ነገ ሌሊት ገድሏቸው በዚያው ሌሊት በሞያሌ በኩል ወደ ውጭ ይጠፋሉ። አብርሃም ሻምበል ጉታ ሀሳብ እንዳይቀይር ቤተክርስቲያን ሄደው እንዲምሉለት ይጠይቃቸዋል። ሻምበል ጉታ ከጄኔራል ታደሰ ብሩ ቤት ከተመለሱ በኋላ 12 ሰዓት ላይ በቅዱስ ጳውሎስ ቤተክርስቲያን ተገኝተው ለአብርሃም ማሉለት። ወዲያው ግን ለፈጣሪያቸው በሐሰት ስለማሉ ይቅር በለኝ አሉ። ጄኔራል ታደሰ ብሩ እንደመከሯቸው ማንዴላን ገድለው ከሰዎቹ ጋር የሚገናኙበት ሰዓት ሲደርስ ሁለቱ ወታደሮች ሻምበል ጉታን ይዘው ከእነዚያ ሰዎች ጋር የሚገናኙበት ቦታ ወሰዷቸው። በተመሳሳይ ሰዓት በቦታው የነበሩ ወታደሮችም ሁለቱ የውጭ ዜጎችና አብርሃምን በቁጥጥር ስር አውለው ሰዎቹም ሻምበል ጉታ ነው ያሳዘን እንዳይሉ ሻምበል ጉታም ያን ሌሊት አብረዋቸው እስር ቤት አደሩ። ጀነራል ታደሰ ያዘጋጁት ሚስጥራዊ ኦፕሬሽን በዚህ መልኩ ተጠናቀቀ። ማንዴላም ከሞት ተረፉ። የሻምበል ጉታ ታማኝነት የማንዴላን የግድያ ሴራ ማክሸፉን ጄኔራል ታደሰ ብሩ ለአጼ ኃይለስላሴ ነገሯቸው። ይህ ሚስጥር እንዳይወጣ አጼ ኃይለስላሴና ጄኔራል ታደሰ ነገሩን ለብቻ በሆዳቸው ያዙት። ሻምበል ጉታ ድንቁም ለዋሉት ውለታ፣ ላበረከቱት አስተዋጽኦ የማዕረግ እድገት ቢሰጣቸው የግድያ ሴራ ወሬ ለሌሎች ጆሮ ይደርሳል፣ ጥያቄዎች ሊነሱ ይችላሉ በሚል ታለፉ። ሁለቱ የውጭ ሀገር ዜጎች በ24 ሰዓት ውስጥ ከሀገር እንዲወጡ ተደረገ። አብርሃም ደግሞ በወታደራዊ ሕግ መሰረት ከደረጃው ወርዶ ወደ ጠረፍ ተላከ። ዛሬ ላይ የ87 ዓመታት የዕድሜ ባለጸጋ የሆኑት በ1981 ጡረታ እስኪወጡ ድረስ በተለያዩ የጦር ግንባር ተሰልፈው ሀገራቸውን ያገለገሉት፣ 60 ዓመታት በትዳር የቆዩት ሻምበል ጉታ ድንቁ ያኔ ብሩን ወስጄ የፈለግኩት ሀገር ሄጄ መማር እችል ነበር፣ ግን ማንዴላን በጣም እወደዋለሁ። ማንዴላ ለነጻነት ስለሚታገል እሱን አከብረዋለሁ። እኛም ያኔ ሜጫና ቱለማ ውስጥ ስለ ነጻነት አንዳንድ ነገር እንፈልግ ነበር። ለዚህ ምሳሌያችን ነው። ሁለተኛው ምክንያቴ ደግሞ አዛዤ በጣም ይወደኛል። አምኖኝ ይህን ስራ ሰጠኝ። ጄኔራል ታደሰ ብሩ ደግሞ መጀመሪያ ለዚህ ስራ ሲመድቡኝ የመከሩኝ ነገር ልቤን አሸነፈ። ዛሬ የምትጠብቁት ሰው ትልቅ ሰው ነው። አንድ ቀን ስለ እርሱ አውቃችሁ እርሱን በመጠበቃችሁ ትኮራላችሁ አሉን። እኔም ማንዴላን ገድዬ የሀገሬን ስም ማስጠራት ማስጠፋት አልፈለግኩም በማለት ኔልሰን ማንዴላን መግደል እንዳልመረጡ ይናገራሉ። ጄኔራል ታደሰ ጠርተውኝ አንተ ታሪክ ነው የሰራኸው አሉኝ። ድሮም አንተን አውቅሃለሁ፣ አንተ ጀግና ነህ። አሁን ደግሞ ከልጆቼ መካከል እንዳንዱ ነው የማይህ በማለት ከኪሳቸው ውስጥ 250 ብር አውጥተው ሸለሙኝ። ያኔ ጄኔራል ታደሰ ብሩ አባታቸው በጦር ሜዳ የሞቱ ልጆችን የሚያሳድግ ድርጅት ኃላፊ ነበሩ። ወይዘሮ ውዴ የምትባል ስራ አስኪያጅም ነበረች። ታዲያ ያኔ ከነጮቹ የተወሰደ 2000 ፓውንዱን መንዝረው አንድ ሳያስቀሩ ለድርጅቱ እንዲውል በማለት ለእርሱ አስረከቡት። ካሜራውን ግን የት እንዳስቀመጡት አላወቅኩም ይላሉ ያለፈ ትዝታቸውን እያስታወሱ። ውድ ቤተሰቦቻችን፣ በጎ ታሪክ ስላላቸው ሻምበል ጉታ ዲንቃ ያካፈልናችሁ መረጃ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችሁን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።